ሰላም ለእናንተ ይሁን ውድ የቻናላችን ቤተሰቦች፣ የሰላምን ጥቅም ጠንቅቆ የሚረዳ እንደ ኢትዮጵያ ያለ ሕዝብ የለም። ስለ ሰላም በተነገረም ቁጥር ቀድሞ በመገኘት እጅግ ከፍተኛ ዋጋ ከፍሏል። አዋጅ ቢወጣ ነጋሪትን ቢጎሰም ምናልባት ጊዜያዊ መፍትሄ አምጥቶ ይሆናል። ነገር ግን የሀገርን ሰላምና መረጋጋት በመፍጠር ረገድ ዘላቂነቱን እውን ማድረግ አልተቻለም። ሰላም ለሰው ልጅ እስትንፋሱ ነው። እኛም ዛሬ ሰላሟ በራቃት ሀገራችን ባለፉት ዓመታት ያጣናቸውን የኢትዮጵያ ብርቅዬ ልጆች ልናስታውሳችሁ ወደናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ገና አህዱ ሲባል ነበር ሐምሌ 19 2010 ዓመተ ምህረት የአባይ የቁርጥ ቀን ልጅ ኢንጂነር ስመኘው በቀለ አዲስ አበባ ውስጥ መገደላቸው የተሰማው። ለኢትዮጵያ ብቻ ሳይሆን ለወላጆቹም ብቸኛ ልጅ ስመኘው የሚለውን ስም የሰጠሁት ፈልጌ ያገኘሁት ምኞቴ ስለሆነ ነበር ይላሉ አባቱ አባ በቀለ አይናለም። በንግግሩ ለዘብተኛ፣ ትሁት፣ የማይደፈረውን የደፈረው ምሁር እንደ እሳት በሚያቃጥለው የአባይ በረሃ ላይ እናት ሀገሩን በሙያው ለማገልገል ደፋ ቀና ሲል ህልሙ ሳይሳካ ውጥኑም ሳይቋጭ በመሃል ሀገር አዲስ አበባ ውስጥ ያውም መስቀል አደባባይ ላይ የማን ያለ ሳይባል ተገድሎ የተገኘው። ሀገር ከጫፍ እስከ ጫፍ ድረስ ተተራመሰች። ብዙዎችም እኔ ልቅደም ብለው መራራ ሀዘንን አዝነው እንባቸውን አፈሰሱ። አርቲስቶችም ለጀግናቸው አዜሙ። የሀገራችን ፖሊሶችም ጉዳዩን ለማጣራት ብዙ ደከሙ። መንግስትም የሀዘን መግለጫውን አወጣ። ግን ሁሉም ዋጋ አልነበረውም። በሀዘን የተሰበረውንም ልብ የሚጠግነው ጠፋ። በቅንነት ለሀገሩ የደከመ ሰው በአደባባይ ይሸለማል እንጂ እንዴት በአደባባይ ይገደላል የሚሉትም ብዙዎች ነበሩ። ኢንጂነሩ በመጨረሻው የህይወቱ ቀንም ባደረገው ቃለ መጠይቅ ወደ ዘወትር ትጋቱ ፈጥኖ እንደሚመለስ ቢናገርም ሞት ክፉ ግን ቀድሞታል። የዚህን ጀግና ሞት መስማት ለሁላችንም ክፉ ነው፣ ግን ሆኗል። እኛም እርስ በእርሳችን የሀገራችን መኩሪያ ኢንጂነር ስመኘው በቀለ ስራዎቹ ምንጊዜም ሕያዋን ናቸው ብለን እርሱ ቢያልፍም ኢትዮጵያ ብዙ ልጆቿን ተስፋ ታድርግ ብለን ተጽናንተን አልፈነዋል። ሰኔ 22 2012 ዓመተ ምህረት ማንነታቸው ባልታወቁ ግለሰቦች በጥይት ተመቶ ህይወቱ ማለፉ ተዘገበ። በኦሮምኛ ሙዚቃ የሚታወቀው የኢትዮጵያ ብርቅዬ አርቲስት ሀጫሉ ሁንዴሳ በገላን ኮንዶሚኒየም አካባቢ ምሽት 3 ሰዓት ተኩል ላይ ህይወቱ ማለፉ ተሰማ። ብዙዎች ሞቱን ለማመን ሲቸገሩ፣ ሌሎች ደግሞ በሀዘን ቁጭት ትናንትናን አስታውሰውበታል። ከተለያዩ አቅጣጫዎችም ብዙ አስተያየቶችና ምክንያቶች ተደርድረዋል። አሉባልታዎችም እንደዚሁ። በእውነት በእንቅርት ላይ ጆሮ ደግፍ የሆነባት ሀገሬ ግን ዛሬም በድጋሜ ጥላሸት ለበሰች። ልጆቿም ሀዘንሽ ቅጣጣ፣ የገደለው ባልሽ፣ የሞተው ወንድምሽ እየተባባሉ ወንድማቸውን እስከ ወዲያኛው ሊሰናበቱት በሰፊው ጎዳናዎቿ ላይ ተተራመሱ። በዕለቱ ግን ይባስ ብሎ ለሀዘናቸው መጨመሪያ የሚሆን የብዙዎች ህይወት አለፈ። እንሸኛለን ብለው የወጡትም የሞት ጽዋን ቀምሰው እንደወጡ ቀርተዋል። ለመስዋዕቱ የሚሆን ግን ልክ እንደ ትናንቱ የስንብት ደብዳቤዎች፣ የሀዘን መግለጫዎችና የአበባ ጉንጉኖች ጋጋታ ሆነ። ይህ ግን ላሉት ማባበያ፣ ለጠፉት ደግሞ የማያዩት የስንብት ድግሳቸው ነበር። ሌላኛው አስደንጋጭ ዜና ሰኔ 15 2011 ዓመተ ምህረት በዕለተ ሰንበት ጠዋት 2 ሰዓት ከ45 አካባቢ ድምፀ ወያኔ በቴሌቪዥን ጣቢያው የጄኔራሎቹን መገደል ሰበረ። ከጠቅላይ ሚኒስትር አብይ ስልጣን መያዝ በኋላ በርካታ ሰበር ዜናዎችን ሰምተናል። በእርግጥ ግማሾቹ አስደሳች፣ ሌሎቹ ደግሞ አሳዛኝ ነበሩ። የጄኔራሎቹን ግድያና መዘዙን የመሰለ ግን ያለ አይመስልም። አሁን በርካቶች በውስጣቸው ከብረት የከበደ ጥያቄን እንዳዘሉ ናቸው። ሆኖም ግን ለእነዚህ ጀግኖች በርካታ የሰራዊት አባላት እጅግ በብዙ ሕዝብ ዋይታና ለቅሶ በሰፊው አዳራሽና ጎዳናዎቿ ላይ ለዘላለም ከመሸኘት ውጭ አሁንም ሌላ መፍትሄ አልተገኘም። የጄኔራሎቹን ሞት የሰማ ሰው እጁን ከአፉ ላይ ሳያነሳ በ25 ደቂቃዎች ልዩነት የአማራ ክልል አስተዳዳሪ ዶክተር አምባቸው መኮንን በመፈንቅለ መንግስት ሙከራ ሕይወታቸው ማለፉ ተሰማ። ከመጀመሪያ ደረጃ እስከ መጀመሪያ ዲግሪ ትምህርታቸውን በሀገራቸው ተከታትለው ወደ ደቡብ ኮሪያ በማቅናት ሁለተኛ ዲግሪያቸውን ተመርቀው ሀገራቸውን ለ11 ዓመታት በተለያዩ የስራ ኃላፊነቶች አገልግለዋል። ይህም አልበቃና ለሀገራቸው አልመጥን ቢላቸው ወደ እንግሊዛውያኑ በማቅናት በምጣኔ ሀብት አስተዳደር ሶስተኛ ዲግሪያቸውን አጥንተዋል። ወደ ሀገራቸውን በመመለስ ስራቸውን እየሰሩ ሳሉ ነበር ለአማራ ክልል ርዕሰ መስተዳድርነት የታጩት።
እርሳቸውም የተሰጣቸውን ከባድ ኃላፊነት በመቀበል ሀገራቸውን ለማገልገል ተስማምተው ቃላቸውን ሰጡ። እንግዲህ እምብዛም ሳይቆይ ነበር በጀርባ ወጊዎች ሕይወታቸው ማለፉ የተሰማው። ቤተሰቦቹም የዶክተር ልጆች መባል ቀረና የሟች ልጆች ተብለው አንገታቸውን ደፉ። በአደባባይም የአባታችን ደም ቀይ፣ ቢጫ፣ አረንጓዴ ነው፣ ያፈሰሱት ደሙን ብቻ ሳይሆን ኢትዮጵያን አፍሰዋታል ብለው ብዙዎችን በእንባ አራጩ። ሀገሬም ያልተመለሰላት ጥያቄ ተደገመ። እንደተለመደውም እንዲህ ነበሩ እንደዛም ነበሩ ተባለላቸው። ትንፋሹ ያልተገኘው ጀግና ግን በመጨረሻዋ ማረፊያ 3 ክንድ መሬት ውስጥ ከነ ተስፋዎቹ ተዘጋበት። ለመሆኑ ይህንን የምናስተውለው ስንቶቻችን እንሆን? በሳምንቱ የስራ ቀን መጀመሪያ ሰኞ ከተሰሙ ዜናዎች ቀዳሚ የነበረው በቅዳሜው ጥቃት ጉዳት ደርሶባቸው የነበሩ የአማራ ክልል ጠቅላይ አቃቢ ሕግ አቶ ምግባሩ ከበደ ማረፍ ነበር። የመገደላቸው ምክንያት በውሉ ያልታወቀላቸው አቃቢ ሕጉ አንገታቸውን በጥይት ተመተው ሕይወታቸው ሲያልፍ አምስተኛውን ሞት አስመዘገቡ። ይህም ዜና የተሰማው ረፋድ 4 ሰዓት ገደማ ነበር። የዕለተ ሰኞ ሁለተኛው ሞት። ተሞክሯል የተባለውን መፈንቅለ መንግስት መርቷል ተብሎ ስማቸው የተጠቀሰው የአማራ ክልል ጸጥታ ቢሮ ኃላፊ ብርጋዴር ጄኔራል አሳምነው ጽጌ በባህር ዳር ዙሪያ ዘንዘሊማ በሚባለው አካባቢ በጸጥታ ኃይሎች መገደላቸው ታወቀ። በወሎ አውራጃ ላስታ ላሊበላ ያበቀለችው የትግሉ ጀግና ወደ መከላከያ ሰራዊት ገብቶ በኢትዮጵያና በኤርትራ መካከል በነበረው የድንበር ጦርነት ውስጥ ትልቅ አስተዋጽኦ አበርክቶ ሀገሩን ቢያስከብርም ዛሬ ግን እኛው በእኛው የሚለው መርሃችን ወደ ጥላቻ ተቀየረና በተዘዋዋሪ መልኩ መፈንቅለ መንግስቱ ላይ ተሳትፈሃል በሚል ምክንያት በጸጥታ ኃይሎች ተተኩሶበት ሞቷል። የኢትዮጵያ ቡና ደጋፊዎች በሙሉ ነገ ቢጫውን ማሊያችሁን ለብሳችሁ በቀራኒዮ መድኃኔዓለም እንድትገኙ የሚል የአፈርና አልብስ ጥሪ ተላለፈ። መጋቢት 6 2012 ዓመተ ምህረት አዲስ አበባ ውስጥ ኮፍሌ ቀራኒዮ አዲስ ተስፋ ተብሎ በሚጠራው አካባቢ ከምሽቱ 5 ሰዓት ገደማ ወጣት ቴዎድሮስ አበባው ወይም ቴዲ ቡናማው ባልታወቁ ሰዎች በተፈጸመበት ወንጀል በግል መኪና ውስጥ ሞቶ ተገኝቷል። ስለ ቴዲ ቡናማው ብዙዎች ምስክርነት ሰጡ። ደግ፣ ትሁትና አቅመ ደካሞችን በመርዳት የወደቁትንም ወገኖችን በማንሳት ይታወቅ ነበር። ታዲያ የዚህ ባለብሩህ ተስፋ ወጣት ሞት ብዙዎችን ያስቆጣ፣ የማህበራዊ ትስስር መድረኮችን ያጨናነቀ የአንድ ሰሞን መነጋገሪያ ሆኖ ቀረ። ብዙዎች በጄቲቪ ጨዋታን ከእንዳልክ ጋር በሚል ፕሮግራሙ የሚያውቁት እንዳልካቸው ዘገየ ስለ ቴዲ ቡናማው በፌስቡክ ገጹ ላይ እንዲህ ብሏል። የተዋወቅነው ብሩህ የምትባል ምስኪን ልጅ እናሳክማት ዘንድ ወገን የላትም ብሎ ደውሎልኝ ነው። ድሃ ሲታመም የቡና ደጋፊዎችን አስተባብሮ የሚያሳክም ባለትልቅ ተስፋ ነበር። ልደቱንም ትናንትና ስናከብርለት ነበር ሲል የተሰማውን ሐዘን በመግለጽ ለጓደኞቹም ሐዘናችንን ዋጥ አድርገን ቴዲ የጀመረውን በጎ ተግባር በቡድን ሆነን እናስቀጥል ሲል ጥሪውን አስተላልፏል። ከሁመራ ከተማ በቅርብ ርቀት ላይ የምትገኘው በማይካድራ በተነሳው ከፍተኛ ግርግር ከ600 በላይ የንጹሐን ዜጎች ህልፈት ተሰምቷል። መንግስት ጥቃቱን የፈጸመው የህወሓት ታጣቂዎች ነው ቢልም የትግራይ ክልል ባለስልጣን ግን ጥቃቱን አልፈጸምኩም በማለት 600 ነፍሳትን ባለቤት አልባ አድርጓል። በክስተቱ ዓለም አቀፍ ሰብአዊ መብት ተቆርቋሪ ሪፖርት ቢያቀርብም የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ድርጊቱ እንደ ጦር ወንጀል ይቆጠራል ብሎ ድርጅቱን ቢያስጠነቅቁም የኢትዮጵያን ሬሳ ምርት ግን መቀነስ አልቻለም። ትናንትና በታላላቅ ነገስታት ተከብራ የቆየች ሀገር ዛሬ ምክንያቱ በውል ባልታወቀ ግርግር በጅምላ ተጨፍጭፈው ተሰምቶ በማይታወቅ መልኩ አንድ ጉድጓድ እንዲችላቸው ታስረው ወርደዋል። ከብዙዎች ደም መፍሰስና እልቂት በኋላ በስተመጨረሻ የምንጩ ስር የተገኘ ይመስላል። በመከላከያ ሰራዊት ላይ ክህደቱን በመፈጸም ጥቃት እንዲሰነዝሩ ያደረገው ቁልፍ የጁንታ አመራር የነበሩት ስዩም መስፍን፣ አባይ ፀሐዬና አስመላሽ ወልደስላሴ መገደላቸው ተገለጸ። የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው በሰጡት ጋዜጣዊ መግለጫ በተከዜ አካባቢ ተደብቀው የነበሩት የዚህ የጁንታው አመራሮች ከነጠባቂዎቻቸው መደምሰሳቸውንና ሌሎችም በርካታ ሰዎች በቁጥጥር ስር መዋላቸውን አስታውቀዋል። ጀነራሉ ሌሎችም የቀሩ ካሉ የቡድኑ ዘመን እንዳበቃ መሆኑን አውቀው ለሀገራቸው ሰላም እንዲሰሩ ጥሪያቸውን አስተላልፈዋል። መንግስትም በመጨረሻው የመቀሌ ድምሰሳ ወቅት በ48 ሰዓት ውስጥ እጃቸውን እንዲሰጡ ጥሪ አቅርቦላቸው እንደነበር አስታውሰው በአንድ በኩል በሰራዊት አሰሳ፣ በሌላ በኩል ደግሞ የሀገር ሽማግሌዎችን በመላክ ጉዳያቸው በሕግ አግባብ እንዲታይላቸው በርካታ ጥረት ቢደረግም ይህን ጥረት ሳይቀበሉ ለሌላኛው የጥፋት ምንጭ ዘምተው ቆይተዋል። በመጨረሻ ግን ገብተው የጀመሩት ጦርነት ራሳቸውን አዳፍኗቸው አልፏል። እንደ ሰው የማይታየው እንደ ጭራቅ የሚፈራው ሰው። ጭራቅ የለም እንዳይባል መጠሪያ ስም አለው። ነገር ግን በእውኑ ታይቶ አይታወቅም። ስለዚህ አለ ለማለት ይከብዳል። የለም ለማለት ደግሞ ከምናባችን አይጠፋም። ግን ሁሌም በግዙፉ የፍራቻ መንፈስ ተውጠን እንድንፈራው ተደርገናል። የአቶ ጌታቸው አሰፋ መሰረታዊ ዓላማም ልክ እንደ ጭራቅ መሆኑ ነው። ጌታቸው አሰፋ የሚባል ሰው የለም እንዳይሉ በሀገሪቱ ከፍተኛ ባለስልጣን ነው። አለ እንዳይሉ ደግሞ 17 ዓመታት ብሔራዊ ደህንነት ኃላፊ ሆኖ ሲሰራ ከበራሪ ፎቶዎቹና ከምስሎቹ በዘለለ በአካል ታይቶ አይታወቅም። ልክ ፊልም ላይ እንደምናውቀው የመንፈስ ኃይል እየተዘዋወረ ሀገሩን ሲያተራምስ ኑሯል። በመጨረሻ ግን መንፈሱ ከሰው እይታ እንደተሰወረ የሞቱ ዜና ሰበር ሆኖ ወጥቷል።